ናት። ከኛ ጋር መኖር የለባትም።
ቆይ ከመሬት ተነስቶ እንደዚህ ማለት አለ እንዴ? ምክንያትሽ ምንድን ነው? እስቲ ንገሪኝ ምክንያትሽን።
ምክንያቱም ሁሉም እየዋሹሽ ነው ማሚ።
እነማን ናቸው? ምንድን ነው ያሹኝ?
ስለማን ነው የምታወሪው?
ስለ ቤዛ ነዋ።
እኔ የምልሽ ሩት፣ ስለ ቤዛ የሰማሁት ነገር እውነት ነው?
ምን ሰማ?
ቤዛ ያንቺና የፍቅርን ልብስ ሰርቃለች።
ምን እሱ የታወቀ ነገር አይደል እንዴ? የፍቅርን አላውቅም፣ የእኔን ልብስ ግን ሰርቀኛለች። ልጅቷ በጣም አስቀያሚ ልጅ ናት። እኛ ቤት መኖር የለባትም ማሚ።
ዴቭ፣ ፍቅርና ሩታ በሚሉት ሀሳብ ትስማማለህ?
አዎ ታለ ቤዛ እንደምታስቢያት ጥሩ ሰው አይደለችም። ወደ መጣችበት መመለስ አለባት።
እሷም አደይም አያስፈልጉም ማሚ፣ ከዚህ ቤት ይውጡልን።
ሩት፣
ምን ነው የአደይን ስም ሳነሳ እንደዚህ ደነገጥክ? ማሚ፣ እዚህ ቤት ያሉት ሰዎች ሁሉም ራስ ወዳዶች ናቸው።
ምን ማለት ነው እሱ? ሩት፣ ምን አይተሽ ነው?
እርስ በርሳቸው የሚጠባበቁት ማሚ። ለማንኛውም ዴቭ፣ እኔ በማሚ ፊት ለፊት የምነግር ነገር ቢኖር ከአደይ ጋር ያለህን ነገር አስተካክል እሺ።
ሩት፣ ምን እያልሽ ነው ያለሽው?
ይቺ ልጅ ደግሞ ዛሬ ምን ሆናለች? አሁን ደግሞ አደይ ላይ ተነሳሽ? እስቲ ተረጋጊ፣ አፍሽ እንዳመጣልሽ አታውሪ።
ማሚ ግን አንድ ቀን ሁሉንም ነገር ታዩና እውነቱን ስትደርሺበት ለካ ሩታ ትክክል ነበረች፣ ምነው በሰማሁት ኑሮ ትያለሽ።
ወይች ልጅ ዛሬ ተነስቶባታል። በቃ
እታለ ቤዛ ማውራት ካለብኝ ምን ያወራታለሁ? እሺ አንቺ ምንም አትጨነቂ።
ማናገሩንስ
ቅምጥል፣
እዚህ ሰፈር ደግሞ ምን አባሽ ትሰሪያለሽ?
ስራ እየሰራው ነው።
የምን ስራ?
በቃ ለዚህ ነው እዚህ ሰፈር የመጣሁት።
ቆይ አንቺ ያሁኑ ነገር ካደረግሽ በኋላ ትንሽ አታፍሪም? እንደዚህ በነፃነት ስትሄጂ?
ቅምጥል እባክሽ ምንም እንዳታደርጊ። እኔ ስራ ለመሞካከርና እናቴን ለማካስ ነው እየሞከርኩ ያለሁት።
ውይ በጣም አዘንኩልሽ። በእናትሽ አሁን ነው ወደዚህ።
ምን ልታደርጊ?
ባለፈው የቀጣሁሽ ቅጣት አልበቃሽም መሰለኝ አይደል?
አደይ አደይ፣
ምን ፈለግሽ?
አደይን ፈልጌ ነበር።
አደይ እዚህ ምን ትሰራለች?
ታዲያ ምን ያስጮሻል?
ስሚ ሩታ፣ ዝም ብለሽ ካሹ ጋር አትጃጃይ እሺ?
ምንድን ነው እሱ?
ሩታ፣ ቤዛን ከዚህ ቤት ማስወጣት አለብን።
እንዴት አድርገን ነው እሷን ከዚህ ቤት የምናስወጣት? እኔ ቤዛ እዚህ ቤት እንድትቆይ አልፈልግም። ሌባ ነች።
ሁሉንም ነገር ለማዬ ነግራት ቤዛን ታባራት።
እሱን እኮ አንቺ ማድረግ ትችያለሽ። ለምን እኔን ታዝዥኛለሽ?
እማዬ እኔ ብነግራት አታምነኝም፣ አንቺን ግን ታምንሻለች። ስለዚህ ሁሉንም ነገር ንገሪያት። ስለ ባርኮትም ስለ ቤዛም ንገሪያትና ታስወጣት።
ምን አይነት ተንኮለኛ ነሽ ግን አንቺ። ስለ ቤዛ ተናግሬ ቤዛ ከዚህ ቤት ወጣች ማለት እኮ ባርኪና ማሚ ይጣላሉ።
አንቺ ስለ ባርኪ ምን አገባሽ?
ባርኪ እኮ ወንድማችን ነው።
ይሁን እሺ፣ እሱ የኛን ስቃይ መቻየ።
እኔም እያሰብኩ ነበር፣ ግን መናገሬ ባርኪን የሚጎዳው ከሆነ አላደርገውም።
በእኔ ይሆንብሽ። ስለ ቤዛ ለማዬ ንገሪያትና ከዚህ ቤት ታስወጣት። ደግሞ ያቺ ቲናም አደይም ከዴቭ ጋር እንዲሆኑ መፍቀድ የለብንም። ዴቭን ለጥቅማቸው እንጂ ወደውት እንዳይመስልሽ የቀረቡት።
ዴቭን ለምን ፈለግሽው?
ማለት
አንቺም ዴቭም ትፈልጊዋለሽ ማለት ነው?
አይ ምን ማለት
ነገር ነበር ማለት ነው።
እሺ ታዲያ ለምን እውነቱን አልነገረኝም? አሁን እርጉዝ እንደሆነች ሲያውቅ ነው እኔ ፍቅረኛውን ትቶ ሄደው።
ለማመንም ለመፍረድም እኮ በጣም የሚከብድ ነገር ነው።
ኤላ ሄደ በቃ። ግን ቆይ ምን አድርጌ ነው ፈጣሪ፣ ምን በድዬ ነው ከልጅነቴ ጀምሮ እንደዚህ የምትቀጣኝ?
ለልዬ እኔት ኤላ ያደረገው ነገር በጣም ያሳዝናል። ግን በቃ አንቺ ለመርሳት ሞክሪ።
እንዴት ብዬ ልርሳው አደይ? ቆይ እንዴት ነው ኤላን ረስቼ መኖር የምችለው?
ትችያለሽ ለልዬ። ደግሞ ሁሌም ቢሆን ያጠገብሽ ነኝ። ከዚህ በኋላ ፈጣሪሽን እንጂ ሰውን አትመኝ።
አመሰግናለሁ አደይ። ተጨንቄ አስጨነቅኩሽ አይደል?
ምን አደረግኩልሽ? ጭንቀትሽን ብጋራሽና ብካፈልሽ ደስ ይለኝ ነበር፣ ግን እንደዛ አልሆነልኝም።
ከዚህ በላይ ምን ታደርጊልኛለሽ? ኤላ እንኳን ብዙ ነገሮችን ይረዳኛል ብዬ ማስበው ሰው ትቶኝ ሄዷል እኮ።
በቃ ለልዬ ተረጋጊ። Hello ዴቭ። አዎ ለሊ ጋር ነው ያለሁት። ምን ለካ ቶሎ ተመለሽ ብለውኝ ነበር። አሁን ደግሞ መምጣት የምችል አይመስለኝም። ለሊ ጋር ነኝ።
አደይ
ቤዛ አሁን አፍጥኙ፣ ቤት ውስጥ የሚጠብቀኝ ስንት ስራ አለብኝ።
እሺ እንደውም ደክሞኛል፣ ትንሽ እንረፍ።
አደይ
እሺ መጣል እንዴ?
ምንድን ነው ይሄ?
እንደውም እንኳን መጣ። እሹ ይሄንን ያዘው፣ እኔ ልሂድ።
ኧረ እባክሽ ሀሹ ያንቺ አሽከር ነው። በየራስሽ ያዢ።
እኔ አልችለውም እኮ።
እኮ እሱ አይደል የሚፈለገው አለመቻልሽ። ይኸውልሽ ከፈለሽ አስይዝሻለሁ። ያዥ ያዥ፣ ቀጥይ።
No እኔ አልሸከምም።
በቃ እሹ አንተ ከመጣ ይዛችሁት ነው፣ እኔ ልግባ።
እሺ እሺ፣ ሂጂ አደይ። ወዴት ወዴት? ይህንን ለማን ጥለሽ ነው የምትሄጂው?
እኔ አልችለውም አልኩ እኮ አሹ።
ኧረ እባክሽ ወደ ሆድሽ ስታስገቢው እሳ ያኔ ትችዋለሽ። ስሚ፣ አንቺ ራሱ እኮ ምበይው ከዚህ ይበልጣል። ይኸውልሽ ያዥ ብያለሁ፣ አለበለዚያ ወገብ ወገብሽን ለምጥጬ ነው እዚህ ማስቀርሽ። በይ ይኸው ቀጥይ። አዎ።
ለሊ በጣም ይቅርታ፣ አውቃለሁ መምጣት አልነበረብኝም፣ ግን ደህንነት ስላሳሰበኝ ነው። ደህና እንደሆንሽ ካየሁ በኋላ እሄዳለሁ።
በጣም አመሰግናለሁ ሮማን። አስጨነኩሽ አይደል? በጣም ይቅርታ። አንቺ ላይ እንደዛ መሆን አልነበረብኝም።
ደህና ነሽ?
ደህና አይደለሁም ሮማን፣ ግን ደግሞ ለመረጋጋት እየሞከርኩ ነው። አንቺንም ስሜታዊ ሆኜ ስላስወጣሁሽ በጣም ይቅርታ።
ችግር የለውም ለሊ፣ ዋናው አንቺ ደህና መሆንሽ ነው። እማደርገው ነገር እኮ ግራ ሲገባኝ ነው አደይን የጠራኋት።
ጥሩ አድርገሻል ሮማን። እኔም ትንሽ የተረጋጋሁት አደይን ካወራኋት በኋላ ነው።
እሺ ለሊ፣ አንቺ እኮ ማለት ለእኔ ጥንካሬ ነሽ። ብዙ ነገሮችን አሳልፌ ከዛ ጉዳት አላገግም ስል አንቺ ነበርሽ እኮ እንደማልፎ ስትነግሪኝ የነበርሽው።
ደካማ ሆኜ ስላየሽኝ በጣም ይቅርታ ሮማን። ግን ደግሞ እኔ በኤላ ጉዳይ ጠንካራ መሆን አልችልም። አንድ አለኝ የምለው ሰው ትቶኝ ከሄደ በኋላ እንዴት መኖር እንዳለብኝ እራሱ አላውቅም።
አደይ ክፍል 105 ተለቋል ውዶችዬ። እንግዲህ ሊሊ አሁንም በጣም እያዘነች ነው። እንግዲህ ቤዛ ጋር ደግሞ አዲስ ነገር አለ። አስፈጭታችሁ እዛችሁ ነው የተባሉትን ዱቄት እንግዲህ ለሌባ ሰጠዋለች ማለት ነው። በዛ ደግሞ ሌባ ከቤት አስገብታለች። ውዶችዬ ቪዲዮን እስከ መጨረሻው እዩት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። ሀሳብ አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ። ቪዲዮን እስከ መጨረሻው እዩት። እንግዲህ ባለፈው ክፍል እንዳየነው ሩታ ለማሚ የምትነግራት ነገር እንደነበረ ነበር የሚያቆመው ማለት ነው። አሁንም እዛ ላይ ነው የሚቀጥለው ውዶችዬ። እስኪ ቤዛ የሰራችሁን አብረን እንየው።
ላዳ ነው የምታወራው? ተሸክሞ ወሰደው እንጂ። እሺ በል አፍጥነው፣ እየጠበቅኩ ነው።
ይኸውልህ የሀዘን እኮ ነው። በዛውም የመጣህበትን አካባቢ ታስተዋውቃለህ እና እንደውም የሆነ ልጅ ላሳይክ።
አሃ።
አዎ ልክ እንደዚህ።
እሺ ትሆነ ጥሩ፣ ግን እንዴት ብዬ ነው እምባ የሚመጣልኝ?
እሱማ ይመጣል።
አረ የውሸት አይመጣልኝም እባክሽ።
የውሸት ስሜት ሳይሆን የእውነት ነው የምፈልገው።
እንዴ የምሬን ነው። ለቅሶ ደግሞ እንዴት ብሎ ነው ይመጣልኝ? አንቺ
አስበዋ።
ኤጭ ሩታ ደግሞ አንዳንዴ ታበዥዋለሽ። እሺ ቆይ ምን ላስብ?
እሺ አይንህን ጨፍን።
ለምን?
እንድትመሰጥ እኮ ነው።
ኦሮግ ይኸውልሽ ደግሞ የሆነ ነገር እንዳታረጊ። አንቺ ማታመጪብኝ ጉድ የለም። በይ ንገሪኝ።
በጣም የምትወደው ሰው ማንን ነው?
በመጀመሪያ እተይ፣ ከዛ ሮማኔ፣ ከዛ ለጥቆ።
ኧረ በቃ በቃ።
እሺ በቃ ካልሽ እሺ ለጥቂ።
ዛሬ እናትህ ሞታለች። ልክ እሱን እያሰብክ ታለቅሳለህ፣ ደረትን ትመታለህ ምናምን። ሻሽ
ምን አንቺ እምዬ ማንም መጫወቻ አረግሻት? ቆይ እምዬን እንዴት ብንቅያት ነው አንቺ?
የምር አይደለም እኮ ስሜቱ እንድታመጣው ነው።
የምን አባይ ስሜት ነው በእምዬ? በእናቴ በእሷ ላይ እያማወረጥክ ነው ማለት ነው። አንቺ ወራደ እናቴን በቁማ ልገላት ነው
እንዴ? ኧረ ተረጋጋ እንጂ ምን እየሆንክ ነው አሹ?
አሁን ገለል በይ ከፊቴ። ይህንን ካሜራ በዚህ ዱላ
ጀምር። ለምን ለሰው ሰጠሽ? አደይ አብራሽ አልነበረችም እንዴ?
አልነበረችም እትዬ፣ እኔ ለብቻዬ ነበርኩ።
አብራችሁ ሂዱ ብዬ አልነበረ?
አሹ መጣና እሷን ይዟት ሄደ። ከዛ ለብቻዬ ተሸክሜ እንድመጣ አደረጉኝ።
አልገባኝም። አሁን ዱቄቱ አልመጣም?
አልመጣም፣ ይቅርታ።
ደግሞ እንደዚህ አይነት ጨዋታ ጀመርሽ?
አጥፍቻለሁ እማዬ፣ ይቅርታ።
አንቺማ የምታደርጊ አሹና አደይ ናቸው እንጂ። ቆይ አደይ ምን ነክቷት ነው?
አንቺ ውሸታ! ይሄኔ አንድም የምትናገሪው ነገር እውነት አይደለም።
እሰይ ደግ አደረግኩ። አንቺን አይመለከትሽም። እሺ።
ምን ነው ዴቭ?
እኔ የምልሽ አደይ፣ ቆይ መቼ ነው እኔና አንቺ እራት የምንበላው?
ከኔ ጋር መብላት ፈልገህ ነው? ችግር የለውም እትዬ፣ በሌሉ ቀን ክፍል ይዤ መጥቼ እንበላለን።
እንዴ መቼ ቤት አልኩሽ?
እና ወዴት ነው?
ይኸውልሽ የእኔ ቆንጆ፣ እኔና አንቺ ብቻ ያለንበት ጸጥ ያለ ቦታ አለ አይደል? ከዋክብቶቹን እያየን ምናምን ራት በልተን አንድ ላይ እንመጣለን።
እንደዛ ቢሆን እኮ እኔም ደስ ይለኝ ነበር፣ ግን አሁን አልችልም። ለሊ ያለችበትን ሁኔታ ታውቃለህ። ባገኘሁት አጋጣሚ ሁሉ ከጎኗ መሆን ነው የምፈልገው።
ነይ እስቲ ስሚኝ፣ አንቺ ለለሊ ከጎኗ እንዳለሽ ሁሉ እኔ ደግሞ ለአንቺ ከጎንሽ አለሁሽ።
አደይ ምን እያደረግክ ነው? ምን ትሰራለህ እዚህ?
አየት አለም፣ አደይ እኮ በለሊ ጉዳይ አዝና እንድጠነክር እየነገርኳት ነው።
ለሊ ምን ነካት?
ለሊን ኤላ ትቷት አባቱ ጋር ሄደ።
ታዲያ ጥሏት ሄዳ። ወርቅ የሆነች ልጅ ምን ጎደለባት?
እሱማ
ቤዛን አንቺና እሹ ምንድን ነው ያደረጋችኋት?
ቤዛና እሹ እስካሁን አልመጡም እንዴ?
ቤዛ ብቻዋን መታለች። አደይ ስራሽን በአግባቡ መስራት አልነበረብሽም ግን?
ይቅርታ እትዬ።
ስንት ነገር ከተበላሸ በኋላ ምን ዋጋ አለው?
ዱቄቱ ተበላሸ።
ማንን ማመን እንዳለብኝ እንኳን አላውቅም። እንዴት ነው የተፈጨ እህል ዱቄቱ ጠፋ የሚባለው?
ቤዛ ዱቄቱን አላመጣችም?
የለም አላመጣችም።
ቆይ ይህቺ ሴትዮ ወርቆቿን የት ነው የምታስቀምጠው? Hello፣ መጣክ? በል እሺ፣ እስክደውል ወይ ምልክት እስክሰጥ ጠብቀኝ። እሺ እሺ፣ በል ተጠንቀቅ። ዘበኛውም ቢሆን የዋዛ አይደለም። መጣው። እሺ።
ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ቪዲዮውን ሁሉ እንዳያችሁ ተስፋ አደርጋለሁ። በዛሬው ክፍል እንግዲህ ባለፈው ክፍል እንዳያችሁት ሩታ ስለ ቤዛ ለማሚ እየነገረቻት እንዳለ ነበር የሚያቆም ድራማ ማለት ነው። እነሷም እየነገረቻት እንዳለ ልትነግራት ጓጉታ ማየም ጓጉታ ስታዳምጣት እንደነበረ ዴቭ ደርሶ ምንድነው የምታወሪው በማለት ያው አቋርጧቸዋል። ነገር ግን ስለ ቤዛ ክፉነት ያው የተወሰነ ጫፍጫፉን ነግራታለች። አደይም ዴቭም ሁላቸውም የደበቁች ነገር አለ በማለት ትንሽ ጫፍ አሰምታታለች ማለት ነው። እሷም ግራ እየተጋባች ነው። ይህ ነገር እውነት ነው ወይስ አይደለም በማለት ማለት ነው። የቤዛን ክፉነት ስላላወቀች ነው። እንግዲህ እንደዛ እንዳለች ያው ዴቭ መጥቶ አቋርጧቸዋል ማለት ነው። እንግዲህ አደይም ደግሞ ሮሚ ሊሊ ጋ ሄዳ ያው እያለቀሰች አግኝታት ባለፈው አጽናንታት ነበረ። ከዛም መታ ለአደይ እንድትሄድላት ነግራታለች ማለት ነው። አደይም ሄዳ እንግዲህ አበረታታታለች፣ አጽናንታት አበረታታት ተመልሳለች ማለት ነው። እና ያው አጋጣሚ አደይ ደግሞ እንዳትቆይ ስለተባለች ሮሚ ከውጭ እየጠራች ነው ብሎ አሹ ነበር ጠርቷት የወጣች እና በዛው ደግሞ ሮሚ ሊሊ ችግር ውስጥ ናት ስትላት ያው በዛው ለማሚ ሳታስፈቅድ ነበር የቆየች እና ዴቭ ደውሎ አደይ እንዴት የት ሄደሽ ነው አልቆይም ብለሽ ስታበቂ ማሚ እየተቆጣች ነው ምናምን ሲላት ያው ሊሊን በቃ አይዞሽ በማለት ሄዳለች ወታ ማለት ነው። ከዛ ማሚ ጋር ስትሄድ ለምንድን ነው የት ሄደሽ ነው ቤዛ ጋር ሄዳችሁ ለምን ዱቄቱን አስፈጭታችሁ አታመጡትም ምናምን በማለት ተቆጥታታለች ማለት ነው አደይን። እሺ ብላ አደይም ወደ ወፍጮ ቤት ሄዳለች ማለት ነው። ለሊሊ እንግዲህ ሮማን መታላታለች፣ አብራትም ልትተኛ ወስናለች ማለት ነው። እንግዲህ አደይና ቤዛ ወፍጮ ቤት ሄደው አስፈጭታ ዱቄት ይዘው ሲመጡ መንገድ ላይ ደክሟቸው አንቺ ያዡ አንቺ ያዡ እየተባባሉ ሲዘበራሩ አሹ መጣና ለምንድን ነው ማትይዡ? አንቺ አደይ ሂጂ በቃ ቤትሽን ቤዛን አስዛታለሁ በማለት አደይን ይልክና አሹ ደግሞ ያዡ በማለት በዱላ በማስፈራራት ያው እንድትዘው አድርጓል ማለት ነው። ቤዛ ደግሞ እሽ ብላ ከያዘችው በኋላ ደወለችና ያው የሆነ ሰው መጥቶ እንዲወስደው አደረገች ማለት ነው። ዱቄቱን አዘረፈችው። ከዛ በኋላ መጣችና ከቤት ለማየ አይ በቃ ዱቄቱን እኔ ማላቀው ሰውዬ መጥቶ አስፈራርቶ ይዞብኝ ሄዷል፣ እኔ ሰፈሩን ስለማላቀው በማለት አማሂታ ተናግራለች። እንግዲህ ዴቭና አደይ ደግሞ kitchen ውስጥ ነበሩ። ያው ዴቭ ደግሞ ጊዜ ስጨኝ እባክሽን ወተን እንዝናና፣ ወተን ጊዜ እናሳልፍ እያላት ነበር አደይን እና እንደዛ ብሎ ግንባሯን በሚስምበት ጊዜ እማዬ ደግሞ ከዚህ ቤዛ ዱቄቱን ተወሰደብኝ ስትል አደይ የት ሄዳ ነው እንዴት አደይ ትተው ትመጣለች በማለት በአደይ ተናዳ እየሮጠች ስትሄድ እሱ ዴቭ ደግሞ ግንባሯን ሲስማት ደርሳለች ማለት ነው። እሷም ተደናግሯት እነሱም ደንግጠው ቆሞ ነበረ። ዴቭንም ምን ታረጋለህ ከዚህ ምንስ ለምንስ መጣህ እያለች ስታጣ ስታ ጠይቀው ነበር ማለት ነው። አደይም እንግዲህ ደንግጣ ለምን ትተሽው መጣሽ ዱቄቱን በማለት ጠይቃታለች። ያው አደይም ደንግጣ ይቅርታ ምናምን እያለች አንገቷን ደፍታ ስትጠይቅ ነበረ ማለት ነው። ምን ልታረጊ ሄደሽ ነው ከነ ሊሊስ ስትላት ሊሊ ደግሞ ኤላ ጥሏት ስለሄደ ነው በማለት ነግራታለች። ቢሆንም ማስፈቀድ ነበረብሽ፣ በዛ ላይ ደግሞ ዱቄት ትተሽ መምጣት የለብሽም ነበር እያለች ያው እንግዲህ እትዬም ተቆጥታታለች ማለት ነው። አደይም ይቅርታ ጠይቃለች። እንግዲህ ሩታና አሹ ቪዲዮ እንስራ ተባብለው ቪዲዮ እንዴት እንደመስራት እንዳለበት አሳይተው ቪዲዮ ስራ ስትለው እንባዬ እንዴት ይመጣልኛል በማለት ጥያቄ ጠይቋታል። አይ በቃ የሆነ እናት እንደ ሞተች አድርገህ እንባን አውጣ በማለት ጠይቀዋለች። እሱ ደግሞ አንቺ ምን የተረገምሽ ነሽ ልጅ እንደዚህ አይነት ደግሞ ምን ብለሽ ነው እንዴት ሳሰብሽው? ደግሞ እናቴ በምድር በላይ ያለች እንዴት እንደዚህ ብዬ ላስብ እችላለሁ? በማለት ተቆጥቷት ያው አስከፍቷት ማለት ነው። ወደ ቤት አባሯታል ማለት ነው። ከዛ መታም እንደገና ተመልሳ ይቅርታ አንተ ሳትፈልግ እንድታደርግ አልፈቅድም፣ በጣም ይቅርታ ብላ መታም ዙራ ተመልሳ ይቅርታ ጠይቃለች ማለት ነው። እንግዲህ ወይዘሪት ቤዛ እየፈለገች ያለችው ወርቅ ነው። የሴትየቱን ወርቅ የእማየን ወርቅ ልትሰርቅ ነው ፍላጎቷ። የት አድር እንግዲህ ቪዲዮ እንዳያችሁት የት አድርገው ይሆን ወርቁን የት ሴትዮ የት አድርገው ይሆን እያለች እየፈለገች ነበረ ማለት ነው። እንግዲህ ታገኘው አታገኘው I don't know አላቅም። ነገር ግን በሌሊት ወጥታ አሹም በር ላይ እንደዚያው እንቅልፍ ወሰድ አድርጎታል ማለት ነው። ዘበኛው እንዳይሰማ እያለች በሩን ከፍታ እንግዲህ ሌባ አስገብታለች። ይሄ ደግሞ ቀጣይ ክፍል ይታያል ማለት ነው። ሌባ ልክ ሌባ ውስጥ ገብቶ አሹ መንቃትና ለመንቃቱን እያዩ ነው ቁመው የሚያበቃው ድራማ ማለት ነው። እንግዲህ የቤዛ ነገር ከባድ አደጋ ሰው ነች እና እንግዲህ ይሄን ነገር ማየ ካየች ከሰማች ጉድ መፍላቱ ነው። ምን እንደሚፈጠር I don't know። ሰው ታስወስዳለች፣ ሰው ታስገድዳለች፣ ታዘርፋለች። I don't know እንግዲህ ምን እንደሚፈጠር እንግዲህ ይህንን ደግሞ ቀጣይ ክፍል እናየዋለን ማለት ነው ውዶችዬ። ሊልዬ ደግሞ በጣም ከፍቷታል። ያው በጣም በጣም ታሳዝናለች። ኤላ ጥሏት በመሄዱ በጣም በጣም ተሰምቷታል። በእርግጥ ከባድ ነው። በሷ ቦታ ቢሆን በጣም ከባድ ነው ሆን ብለን ስናስበው እንግዲህ እግዚአብሔር ይርዳት። እንግዲህ ለአደይም ደውላ በቃ ሮሚ ስለመጣችልኝ ያው አደይ ተጨንቃ ነበር በጣም እና ዴቭ አስፈቅዶላት ማሜን ሄዳ አብራ እንድታድር እና አብራ እንድታበረታታት ነበር ሊደረግ ሊያደርጉ የነበረ አደይና ዴቭ እየተመካከሩ ነበረ። ነገር ግን ሮሚ አጋጣሚ ሄዳ እያበረታታቻት ነበረ እና ባለፈው ደግሞ የሆነ ነገር ተናግራት ነበር ሊሊ እና ያው ሳላቅ ስለተናገሩሽ በጣም ይቅርታ ብላ ያው እያበረታታቻት ነበር ማለት ነው። እና ሊሊ ደውላ ለአደይ አትምጭ በቃ ሮሚ አብራኝ ዛሬ ስለምታድር ምንም ችግር የለም አታስቢ በማለት የእሷን ጭንቀት ተረድታ አታስቢ ብላ ነግራታለች ማለት ነው። አደይም እንግዲህ እሷ ካለች ዛሬ ነገ እመጣልሻለሁ በማለት ያው መልሱን ሰጣታለች።
እንግዲህ ቀጣይ ክፍል ደግሞ እስከምንመጣ ውዶችዬ የዛሬው ክፍል ይህን ይመስል ነበር። ቀጣይ ክፍል እስከምንገናኝ ደህና ሰንብቱ ውዶችዬ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ እንዲሁም ደግሞ like share አድርጉልኝ። ሀሳብ አስተያየታችሁ comment ስር አስቀምጡልኝ። እባካችሁን like share አድርጉልኝ። ቤተሰብ እየታየልኝ አይደለም። ስለዚህ like share አድርጉልኝ ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉልኝ። እስኪ subscribe ያድርጉኝ፣ ቪዲዮም እዩልኝ እና ውዶችዬ subscribe፣ like፣ share አድርጉልኝ። Okay፣ መልካም ቀን መልካም ምሽት ተመኘሁላችሁ። Bye bye።